ሰላም ሰላም፣ እንኳን ደህና መጣችሁ። أهلا وسهلا። ለቻናልሽ አዲስ ነኝ፣ ግን ማሻላ ስታስተምሪ በደንብ ነው የምታስተምሪውና شكرا። እንኳን ደህና መጣሽ። ስለገባሽ በጣም ደስ ብሎኛል። እኔም شكرا እላለሁ። ሳስተምር በአብዛኛው አንቺ እያልኩ ነው የምለው። ወንዶች ከሆናችሁ ጠያቂዎች እንደ ወንድ አድርጋችሁ ውሰዱት፣ ይቅርታ። እናትህ እናትህን ትስራልኝ ወይ ብለህ ጠይቃት። ለእናትህ ነው የምናገረው። አልጨረስኩም፣ ስጨርስ እሰራልሃለሁ። ማን ነው እንደዚህ ያደረገው? የወለወልኩት ሳይደርቅ አትመላለሱ ወይም አትመላለስ ነው ጥያቄው። Profile ሽ ደስ ይላል። ደስተኛ ፊት ነው። ፈጣሪ ደስታችንን ጨምሮ ጨማምሮ ያብዛልን። لو بغيت أسوي لك اسأل أمك። لو بغيت أسوي لك اسأل أمك ማለት እንድሰራልህ ከፈለክ እናትህን ጠይቅ ወይም ጠይቃት ማለት ነው። لو بغيت ከፈለክ፣ أسوي አደርጋለሁ ወይም እሰራለሁ ማለት ነው። أسوي لك አደርግልሃለሁ፣ እሰራልሃለሁ። اسأل ጠይቅ፣ أمك እናትህ፣ اسأل أمك እናትህን ጠይቃት፣ እናትህን ጠይቅ። اسأل أبوك እንላለን የሚጠየቀው አባት ከሆነ አባትህን ጠይቅ ለማለት። بقول لأمك፣ بقول لأمك ለእናትህ እነግራለሁ ማለት ነው። ለእናትህ እነግርብሃለሁ እንደማለት። بقول እናገራለሁ ወይም እላለሁ ማለት ነው። لأمك ለእናትህ። بسوي لك لما أخلص፣ بسوي لك لما أخلص ስጨርስ እሰራልሃለሁ፣ ከጨረስኩ በኋላ እሰራልሃለሁ ወይም አደርግልሃለሁ ማለት ነው። بسوي አደርጋለሁ፣ እሰራለሁ፣ لك ላንተ፣ بسوي لك እሰራልሃለሁ፣ አደርግልሃለሁ፣ لما أخلص ስጨርስ። ወይንም ትንሽ ለየት ባለ ሁኔታ بسوي لك بعد ما أخلص ማለትም እንችላለን። بسوي لك بعد ما أخلص ስጨርስ ወይም ከጨረስኩ በኋላ አደርግልሃለሁ ማለት ነው። بعد ማለት በኋላ ማለት ነው። مين اللي سوى كده? مين اللي سوى كده? ማን ነው እንደዚህ ያደረገው ማለት ነው። مين ማን፣ اللي سوى ያደረገው፣ كده እንደዚህ። لا تمشي هنا قبل ما ينشف። لا تمشي هنا قبل ما ينشف ሳይደርቅ እዚህ ላይ አትሂድ እንደማለት ነው። لا تمشي አትሂድ፣ هنا እዚህ፣ قبل በፊት፣ ما ينشف አይደርቅም፣ قبل ما ينشف ሳይደርቅ። لا تمشوا هنا قبل ما ينشف እንላለን። ብዙ ልጆች ከሆኑ ወይም ብዙ ከአንድ በላይ የሆነ ሰው ማለት ነው። لا تمشوا ማለት አትሄዱ ማለት ነው። السلام عليكم ውዴ፣ እንዴት ነሽ? እኔ ከመጣሁ አንድ አመት ሆኖኛል፣ ግን አልገባኝ አለ አረብኛ። ምን ይሻላል? ምን ይሻለኛል? እንደዚህ ገብቼ አይና አዳምጬ ጭንቅላቴ አልይዝ አለ። የመርሳት ባህሪ። ከዛ እበሳጫለሁ። ምን ሆኜ ነው እያልኩ እና ምን እንደሚሻለኝ አላውቅም። እባክሽ መላ ካለሽ እርጂኝ፣ ውለታ ከፋይ እሆናለሁ። ጭንቅላቴ አልይዝ አለ፣ የመርሳት ባህሪ አለን እያልን ራሳችንን አንንገረው በጭራሽ በጭራሽ። ምክንያቱም ሁላችንም እንችላለን። እኛ የሰው ልጆች ምንም ነገር ቆርጠን ከተነሳን ማለት ነው ምንም የማንችለው ነገር የለም። ሁሉም ነገር ይቻላል። እነዚህ ትንሽ tip ኦች ምናልባት ይረዱሽ ይሆናል። ቃላቶችን ደብተር ላይ በመጻፍ ማጥናት፣ ትምህርት ቤት እንደምናጠናው ማለት ነው። ያው ቀን ቀን ሄደን እንጽፍና ማታ ስንመለስ እናጠና የለ፣ እንደዛው አንዳንድ ቃላቶች ዛሬ ያገኘናቸውን ቃላቶች ደብተር ላይ እናስቀምጠውና ከዛ ማታ ማታ እናጥናቸው። ቢያንስ አንድ ቃል በቀን ማወቅ አለብን። ያለንበትን ሀገር ፊልሞች ማየት ደግሞ ይረዳል። በጣም ነው የሚረዳው። እኔ ብዙ ፊልሞች እከታተል ነበር። ያለንበትን አገር ዘፈን ማዳመጥ፣ ይሄ ሁሉ የቋንቋ ችሎታችንን በደንብ በደንብ ነው የሚያዳብርልን። በተረፈ አንበሳጭ። መበሳጨት የትም አያደርስንም። እንደ ማንኛውም ነገር መማርና ማጥናት ያው እርጋታ ይፈልጋል። አይዞን። እና ደግሞ ውለታ ከፍላለሁ ብለሻል። አደራ እንዳትረሺ። ውለታዬን የምትከፊኝ በዚህ አይነት ነው። ስትደሰቺ፣ ስትስቂ፣ ራስሽን ስትንከባከቢ፣ ከፍ ከፍ ስትይ ሳይሽ ያኔ ውለታዬ ተከፍሎኛል። ስለዚህ እባክሽን አትጨነቂ።
ራስሽን ለማስደሰት ሞክሪ። ሁላችንም በያለንበት በማንኛውም ሁኔታ ላይ ራሳችንን ሳናስጨንቅ የራሳችንን ደስታ ለመፍጠር እንሞክር። አደራ አደራ። የኔ ውድ ትምህርትሽ በጣም ይገባናል። ፈጣሪ ጨምሮ ይስጥሽ፣ እድሜሽ ይባረክ። አሚን አሚን። እናንተንም ጨምሮ ይስጣችሁ፣ እድሜያችሁ ሁሉ ይባረክ። እና ይሸጣል ማለት ወይም ይሄ የሚሸጥ ነው ወይ ብሎ ለመጠየቅ ስሪልኝ። للبيع للبيع ይሸጣል ወይም የሚሸጥ ነው ማለት ነው። ወይንም هذا للبيع እንላለን። هذا للبيع ይሄ የሚሸጥ ነው ማለት ነው። بكم بكم በስንት ማለት ነው። بكم تبيعه بكم تبيعه በስንት ትሸጠዋለህ ማለት ነው። ሴት ከሆነች ሻጯ بكم تبيعيه እንላታለን። بكم تبيعيه تبيعه ማለት ትሸጠዋለህ ማለት ነው። تبيعيه ማለት ትሸጪዋለሽ ማለት ነው። ውድ እናመሰግናለን። በጣም በርችልን። እና ያበደርኩሽን ጨርሰሽ አልመለስሽልኝም ረስተሽው ነው ወይ ማለት። المبلغ اللي سلفتك إياه ما رجعتي لي كامل። المبلغ اللي سلفتك إياه ما رجعتيه لي كامل። ያበደርኩሽን ገንዘብ ሁሉንም አልመለሽልኝም ማለት ነው። المبلغ ወይም مبلغ ማለት ገንዘብ ወይም የገንዘብ መጠን ማለት ነው። اللي سلفتك إياه ያበደርኩሽ፣ اللي سلفتك إياه እንላለን ያበደርነው ወንድ ከሆነ። ما رجعتي አልመለሽም፣ ما رجعتي لي አልመለሽልኝም፣ كامل ሁሉንም ጠቅላላውን ማለት ነው። نسيتيه نسيتيه ረሳሽው ወይንም نسيتيه ولا إيش እንላለን። نسيتيه ولا إيش ረሳሽው ወይስ እንዴት ነው ማለት ነው። ولا ማለት ወይስ ማለት ነው። إيش ምንድን ነው እንዴት ነው እንደማለት ነው። ይህንን ተመርክዞ ጀግኖች አንድ ልነግራችሁ የምፈልግ ነገር አለ። ለሰው ገንዘብ አታበድሩ ከነጭራሹ። እውነቴ ነው የምላችሁ፣ ለሰው ገንዘብ አታበድሩ። አብዛኛውን ጊዜ በእጃችን የሰጠነውን ገንዘብ በእግራችን ሩጠን እንኳን አናገኘውም ከነጭራሹ። ገንዘቡም ይጠፋና ጓደኝነቱም ዝምድናውም ጉርብትናው ሁሉ ይበላሻል። ገንዘብ በጭራሽ አናበድር። ካበደርን ደግሞ ንያ አድርገን እናበድር። ማለት ይሄንን ገንዘብ ካላገኘሁት በቃ ለፈጣሪ ብዬ እተወዋለሁ የምንለው አይነት እንደዛ አድርጌ አውቃለሁ። እኔ ለሰዎች ሰጥቼ ካልመለሱልኝ ግድ የለም እተወዋለሁ ብዬ ንያ አድርጌ የሰጠሁት ገንዘብ አለ። እና ያለ ምንድን ነው እሱ በቃ ከቀረ ቀረ ነው። ንያ አለኝ አይደለ? እኔ አስቤበት ነው የሰጠሁት። ከቀረ ቀረ፣ ምንም ችግር የለም። እንደ እንትን እቆጥረዋለሁ፣ እንደ ምጽዋት ማለት ነው። ግን እንዲመለስልኝ የምፈልገውን ነገር በጭራሽ አላበድርም ከነጭራሹ። አይ የለኝም እላለሁኝ። አንዳንድ አይን አውጣ ተበዳሪ ደግሞ አንቺ የለኝም አላልሽም እንዴ ትናንትና እኮ እንትን ስትገዢ አይቼሻለሁ የሚልም አለ። ከአይን አውጣነታቸው ብዛት የተነሳ ማለት ነው። እኔ እኮ የለኝም ለአንቺ የምሰጠው ገንዘብ የለኝም አልኩኝ እንጂ እንትንና እንትን የምገዛበት የለኝም አላልኩኝ። ገንዘቤን እንዴትና እንዴት ለማውጣት የምወስነው እኔ ነኝ። ምክንያቱም ገንዘቤ ስለሆነ። እሺ ገንዘብ አታበድሩ ከነጭራሹ፣ በቃ ይቅርባችሁ። ነገር ነው የሚያመጣባችሁ። Okay። እነዚህን ሁለት ጥያቄዎች የጠየቀው አንድ ሰው ነው። ግን እኔ አንብቤው አንብቤው ስላልገባኝ ይኸው እዚህ ላይ አድርጌላችኋለሁ። እስኪ አንብቡትና ምን እንደሚል ንገሩኝ። ስለ ስራም መሰለኝ ስለ ሲም ካርድም መሰለኝ፣ ግን ዝርዝሩ ሊገባኝ አልቻለም። በሉ እንግዲህ የኔ ጀግኖች አንብቡት፣ ከገባችሁ ንገሩኝና ልተርጉመው። ما قصرت ማለት ምን ማለት ነው? እና تشرفت ማለት እሺ፣ ما قصرت ለወንድ ነው የሚባለው፣ ለሴት ሲሆን ما قصرتي ነው የምንለው። አንድ ሰው የሚቻለውን ያህል ሲያደርግ ለማበረታቻ የምንጠቀመው ቃል ነው። ስላደረክልኝ ውለታ ደስ ብሎኛል ለማለትም የምንጠቀመው ቃል ነው። ጥሩ ስራ ነው የሰራኸው የሰራሽው ለማለትም የምንጠቀመው ቃል ነው። اتشرفت ማለት በምሳሌ ልንገራችሁ ይሄንን። Okay፣ ከየት ነህ? አንድ ሰው ይመጣል። ከየት ነህ ወይም ከየት ነሽ ብሎ ይጠይቃል። ከእንዲህ እንዲህ ቦታ፣ ከእንዲህ እንዲህ አገር ብዬ እመልሳለሁ። ጠያቂው اتشرفت ይላል። ማለቱ ስለተገናኘሁሽ ወይም ስለተዋወቅኩሽ ክብር ይሰማኛል እንደማለት ነው። Okay፣ ክብር ይሰማኛል። اتشرفت። اتشرفنا ማለትም ይቻላል። ክብር ይሰማናል ማለት ነው። አንድ ሰው ሆኖ ክብር ይሰማናል ማለት ይችላል። اتشرفت ወይም اتشرفنا ማለትም ይችላል። ለምንድን ነው እንዲህ አንድ ሰው ሆኖ እንደ ብዙ የሚያወራው ብላችሁ እንዳትጠይቁኝ እሺ። እኔ እንደሚባል እንጂ ለምን እንደተባለ አላውቅም። አንድ ሰው እንደዚህ ስለን ምን ብለን እንመልሳለን መሰላችሁ? الشرف لي እንላለን። الشرف لي ክብሩ የኔ ነው እንደማለት ነው። ብዙ ሰዎች ከሆኑ ያሉት الشرف لنا እንላለን። ክብሩ የኛ ነው ለማለት። ውይ ዛሬ የኔን አላየሽውም ማማዬ። በቃ ለቀጣይ ንፋስ ማለት፣ እናቴን ሌላ የሚረዳት ስለሌለ ቶሎ ላኩልኝ ማለት፣ የልብስ ማድረቂያውን አሰሪልኝ፣ ልብስ ስተኩስ አይመቸኝም ማለት። ስለ እናት የሚመለከተውን ጉዳይ መልሻለሁኝ። ريح ريح ወይም هوا هوا ንፋስ ማለት ነው። لو سمحتي صلحي النشافة፣ لو سمحتي صلحي النشافة የልብስ ማድረቂያውን ስሪው ማለት ነው። ነገር ግን እሷ አትሰራውም፣ ታሰራዋለች እንጂ። لو سمحتي እባክሽን፣ صلحي ስሪው፣ النشافة ወይም نشافة የልብስ ማድረቂያ ነው። مش مناسب للكي፣ مش مناسب للكي ለመተኮስ አይመችም ማለት ነው። مش مناسب ማለት አይመችም ማለት ነው። للكي ለመተኮስ። ሰላም እህቴ፣ ስህተት ስታገኚ ትንሽ ነገርም ቢሆን ለእኔ ሳትነግሪ ዝም ብለሽ ታመኛለሽ። ለምን በግልጽ አትናገሪኝም አትነግሪኝም? እኔም ከስህተቴ እማራለሁ። ከዛ ውጪ በአንድ ስህተት ሁሌ አታውሩ ማለት እባክሽ ስሪልኝ። ትንሽ ለየት አድርጌ ነው የተረጎምኩት፣ ለስለስ አድርጌ ማለት። أنا أدري إني أغلط أحيانا፣ أنا أدري إني أغلط أحيانا፣ እኔ አንዳንዴ እንደምሳሳት አውቃለሁ ማለት ነው። أنا እኔ፣ أدري አውቃለሁ፣ إني أغلط እንደምሳሳት፣ أحيانا አንዳንዴ። حتى لو غلطة بسيطة تتكلمي عني من ورايا፣ حتى لو غلطة بسيطة تتكلمي عني من ورايا፣ ቀላል ስህተት እንኳን ቢሆን ከኋላዬ ስለ እኔ ትናገሪያለሽ ማለት ነው። حتى لو ቢሆን እንኳን፣ غلطة ስህተት፣ بسيطة ቀላል፣ تتكلمي ትናገሪያለሽ፣ عني ስለ እኔ፣ من ورايا ከኋላዬ። بس ما تقولي لي في وجهي أنا፣ بس ما تقولي لي في وجهي أنا፣ ግን ፊት ለፊቴ ለእኔ አትነግሪኝም ማለት ነው። بس ግን ወይም ነገር ግን ማለት ነው። ما تقولي لي አትነግሪኝም፣ አትይኝም፣ أنا እኔ፣ في وجهي ፊት ለፊቴ። قولي لي في وجهي عشان أتعلم፣ قولي لي في وجهي عشان أتعلم፣ ፊት ለፊቴ ንገሪኝ እንድማር ማለት ነው። قولي لي ንገሪኝ ወይም በይኝ፣ في وجهي ፊት ለፊቴ፣ عشان ምክንያቱም፣ أتعلم እማራለሁ፣ عشان أتعلم እንድማር። لين متى تظلي تلوميني وتتكلمي علي من ورايا عشان غلطة واحدة؟ لين متى تظلي تلوميني وتتكلمي علي من ورايا عشان غلطة واحدة؟ ይሄ ማለት በአንድ ስህተት የተነሳ እስከ መቼ ነው የምትወቅሽኝና ከኋላዬ ስለ እኔ የምታወሪው፣ ስለ እኔ የምትናገሪው ማለት ነው። لين متى እስከ መቼ፣ تظلي تلوميني ትወቅሽኛለሽ፣ و እና፣ تتكلمي ታወሪያለሽ ወይም ትናገሪያለሽ ማለት ነው። علي ስለ እኔ፣ من ورايا ከኋላዬ፣ عشان ምክንያቱም፣ غلطة ስህተት፣ واحدة አንድ፣ غلطة واحدة አንድ ስህተት። ሰላም እህት፣ መንጃ ፍቃድ አውጣልኝና ሹፍርና ብሰራ ደስ ይለኛል። አንተ እሺ ካልከኝ ሹፍርና ብሰራ እዚህ ያለውን ስራ ሁሉ እኔ እሰራዋለሁ። አስተካክልልኝና መንጃ ፍቃድ በሚለው ስሪልኝ እህቴ ይላል። በመጀመሪያ ምን ያህል እንደማደንቅሽ ልግለጽልሽ። ራስሽን ለማሻሻል በመጣርሽ በጣም ነው የማደንቅሽ። መንጃ ፈቃድ ማግኘቱ የመጀመሪያው እርምጃ ነው። አንቺ በበረታሽ ቁጥር የፈጣሪ በረከት ደግሞ እየጨመረ እየጨመረ ይሄዳል። በርቺ ጎበዝ።
አሁን ስለ መንጃ ፍቃዱ ልንገርሽ። ممكن ترتب لي أطلع رخصة سواقة؟ ممكن ترتب لي أطلع رخصة سواقة؟ መንጃ ፈቃድ እንዳወጣ ልታስተካክልልኝ ትችላለህ ማለት ነው። ممكن ይቻላል፣ ترتب ታስተካክላለህ፣ لي ለኔ፣ ترتب لي ታስተካክልልኛለህ፣ أطلع አወጣለሁ፣ رخصة ፍቃድ ማለት ነው። سواقة መንዳት ማለት ነው። ሁለቱን አንድ ላይ አጣምረን ስናስቀምጣቸው رخصة سواقة ማለት መንጃ ፍቃድ ማለት ነው። ودي أشتغل سواق፣ ودي أشتغل سواق ሹፍርና ለመስራት እፈልጋለሁኝ። ሹፍርና መስራት ደስ ይለኛል እንደማለት ነው። ودي እፈልጋለሁ፣ أشتغل እሰራለሁ፣ سواق ሾፌር ነው። إذا سمحت لي أشتغل سواق፣ إذا سمحت لي أشتغل سواق ሾፌርነት እንድሰራ ከፈቀድክልኝ፣ إذا سمحت ከፈቀድክ፣ لي ለኔ፣ إذا سمحت لي ከፈቀድክልኝ፣ أشتغل እሰራለሁ፣ سواق ሾፌር። أنا بسوي كل الشغل هنا፣ أنا بسوي كل الشغل هنا እኔ እዚህ ያለውን ስራ ሁሉ እሰራለሁ ማለት ነው። أنا እኔ፣ بسوي እሰራለሁ አደርጋለሁ፣ كل ሁሉም ሁሉንም፣ الشغل ወይም شغل ስራ ማለት ነው። هنا እዚህ። لا تشيل هم፣ لا تشيل هم ማለት አትጨነቅ ወይም ሀሳብ አይግባህ ማለት ነው። كوني أشتغل سواق ما يعني إني بهمل باقي الشغل። كوني أشتغل سواق ما يعني إني بهمل باقي الشغل። ሾፌር ስለሆንኩ ብቻ ሾፌር ሆንኩ ማለት ሌላውን የቀረውን ስራ ችላ እለዋለሁ ማለት አይደለም እንደማለት ነው። كوني أشتغل سواق ሾፌር እሰራለሁ ማለት ሾፌር ስለሆንኩ ወይም ሹፍርና ስለምሰራ ما يعني ማለት አይደለም። إني እኔ፣ بهمل ችላ እላለሁ ማለት ነው። باقي የቀረውን፣ الشغل شغل ስራ ማለት ነው። باقي الشغل የቀረውን ስራ ማለት ነው። እናመሰግናለን። እና እቁብ ማለት ምን ማለት ነው ባክሽ? እቁብ جمعية ይባላል። جمعية። አንዲት አሜሪካዊት መኪና ውስጥ ቁጭ ብላ ስትናገር የሰማሁትን እስኪ ልንገራችሁ። እንዲህ አለች። አሁን ገና ነው ከጂም የወጣሁት እና ሁልጊዜ ጂም የማየው አንድ ሰው አለ። ጠንካራ ይመስላል። ሰውነቱ በ tattoo ተሞልቷል። እኔ ወፍራም ነኝ። ጂም መምጣት ከጀመርኩ ወደ 2 ዓመት ሆኖኛል። ወፍራም ሴት በመሆኔ ሰዎች ስለ እኔ ምን ያስቡ ይሆን በሚለው በጭንቅላቴ ውስጥ የሚያልፉ ብዙ ሀሳቦች አሉ። ሰዎች ምን እንደሚያስቡ በትክክል ማወቅ መቼም አልችልም። ያ ሰው ወደ እኔ መጥቶ hi ሲለኝ በቀደም የደረሰብኝ ነገር ትዝ አለኝ። እዚች ላይ ትንሽ ቆም አለችና ማልቀስ ጀመረች። ይቅርታ የማለቅሰው በጣም ስሜታዊ ስለሆንኩ ነው አለች። ምንም እንኳን ስፖርት ብሰራም ሰውነቴ ብዙም እየተለወጠ አይደለም። የእድገቴ ውጤት እስከዚህም አልነበረም። የጠቀስኩላችሁ ሰው ከስፖርተኛነቱ የተነሳ ሰውነቱ በጣም ጠንካራ የተስተካከለ ነው። እና ከጂም ወጥቼ እየሄድኩ ሳለ hi ሲለኝ አይ አምላኬ ምን ሊለኝ ይሆን ደግሞ አልኩ። የበቀደሙ ነገር ትዝ ብሎኝ ማለት ነው። በቀደም ለታ በግምት ከ2 ሳምንት በፊት ይሆናል እንደተለመደው ስፖርቴን ጨርሼ ስወጣ እዚሁ ቦታ ላይ እኮ ነው ሁለት ወጣቶች ከኋላ መጡ። እኔ ከፊታቸው ነበርኩ። አንዱ እንደሚያስል ነገር አድርጎ የሆነ ነገር አለ። ምን እንዳለ ለማወቅ ትንሽ ጊዜ ወሰደብኝ። እኔ እንደመሰለኝ ogre ነው ያለው። እንደሚያስለው አድርጎ እጁን ከለል አድርጎ ማለት ነው። አፉን በእጁ ከለል አድርጎ ogre አለኝ። ሲስቁብኝ ፊት ለፊት ባለው መስታወት ውስጥ ነጸብራቃቸውን ከኋላ አየሁ። ታዲያ ያ ባለ tattoo ሰውዬ ወደ እኔ መጥቶ hi ሲለኝ በቃ እንግዲህ እሱም ያው ሰድቦኝ ሊሄድ ነው ብዬ ስዘጋጅ በየሳምንቱ እዚህ አይሻለሁ እንዲያውም በየቀኑ ይመስለኛል አለና ቀጥሎ በጣም እኮራብሻለሁ ቀጥይበት ብሎኝ ሄደ አለችና ስቅስቅ ብላ አለቀሰች። በነገራችን ላይ ogre ማለት ጭራቅ ማለት ነው። እኛም እኮ አንቺ ጭራቅ፣ አንተ ጭራቅ እንላለን አይደለ? ጭራቅን አይቶ የሚያውቅ ማንም ሰው የለም። ጭራቅ የሚለው ቃል ከጥሩ ስሜት የተገኘ ቃል አይደለም። ከመልካምነት ከደግነት የሚመነጭ ቃልም አይደለም። አስቀያሚ ነው። ጭራቅ ማለት አስቀያሚ ነው። ጭራቅ ማለት መጥፎ ነው ተብሎ ስለተነገረን እኛም ተቀብለን እንደ ስድብ እንጠቀመዋለን። ሌሎችን ዝቅ ለማድረግ፣ ሌሎችን ለመጉዳት ስንል የምንወረውረው ቃል ነው። የሰው ልጅ ደግሞ በአንዲት ቃል ነው የሚደሰተው። በአንዲት ቃል፣ በአንዲት ቃል ደግሞ ከባድ ሐዘን ይደርስብናል። አንዲት ቃል የሰውን ሕይወት ማትረፍ ትችላለች። አንዲት ቃልም የሰው ሕይወት መጥፊያ ምክንያት ልትሆን ትችላለች። ከተናገርን ደህና ደህናውን፣ ደግ ደጉን፣ ጥሩ ጥሩውን እንናገር። ካልሆነ ደግሞ መጥፎ ከመናገር ይልቅ ዝም ማለት ይሻላል። ዝም እንበል። መጥፎ ተናግሮ ሰውን እንደማሳዘን የከፋ ነገር የለም። ቃል ኃያል ነው። ሁሉ ደግሞ በቃል ነው የሆነው፣ በቃልም ነው የሚሆነው። ሰላም ሁኑልኝ። እወዳችኋለሁ። Bye bye።